ህመሙ የሚሰማችሁ የጭንቅላታችሁ የፊተኛው ክፍል ወይም ግንባራችሁ አካባቢ ከሆነ በቂ እንቅልፍ ባለማግኘታችሁ ስለሚሆን ተኙበት። የጭንቅላታችሁ የላይኛው ክፍል ላይ ከሆነ ግን ምግብ መመገብና ውሃ አብዝታችሁ መጠጣት ይኖርባችኋል። ህመሙ የጭንቅላታችሁ የኋለኛው ክፍል ላይ ከሆነ መንስኤው ጭንቀት ሊሆን ስለሚችል ራሳችሁን ዘና ለማድረግና ጭንቀታችሁን ለማስወገድ ሞክሩ። ጭንቅላታችሁ ማለትም ዙሪያውን ልክ headband አጥብቃችሁ እንዳሰራችሁ አይነት ስሜት ከሆነ የሚሰማችሁ ብርሃን ካለበት አካባቢ ራቁ። ራሳችሁን ከስልክ፣ ከኮምፒውተር፣ ከቲቪ ማራቅ እንዲሁም ሙቅ ሻወር መውሰድና እረፍት ማድረግ ይጠበቅባችኋል። ሙሉ ፊታችሁን ልክ እንደዚህ ከፍተኛ የጫና ስሜት እየተሰማችሁ ከሆነ ምልክቱ የ sinus headache ምልክት ነው። መፍትሄውም የሰውነት እንቅስቃሴ ማድረግና steam bath መግባት እንዲሁም አስፈላጊ ከሆነ የህመም ማስታገሻ መድኃኒት መውሰድ ነው። ህመሙ በአንደኛው አይናችሁ ዙሪያ ብቻ ከሆነ የሚሰማችሁ cluster headache የሚባለው ነው። ይህ አይነቱ የራስ ምታት በተደጋጋሚ የሚያጋጥማችሁ ከሆነ ግን ሐኪም ሊያያችሁ ግድ ይላል። አንደኛውን የጭንቅላታችሁ ክፍል ከፍሎ የሚያማችሁ ከሆነ ደግሞ ማይግሬን የሚባለው የራስ ምታት አይነት ነው። ይህ አይነቱ የራስ ምታት ጊዜያዊ እንጂ ዘለቄታዊ መፍትሄ እንደሌለው ይነገራል። ሆኖም ከአልኮል መጠጦች መራቅ፣ ጸጥታ የበዛበት አካባቢ ማዘውተር እንዲሁም ውሃ አብዝቶ መጠጣት እንደሚረዳ ጥናቶች ያመላክታሉ። ከአንገታችሁ ተነስቶ ወደ ጭንቅላታችሁ የሚሄድ የራስ ምታት አይነት ደግሞ cervicogenic ይባላል። ለዚህም መፍትሄው ደግሞ በ physiotherapist ወይም ደግሞ በ chiropractor ባለሙያ መታየት ነው። እስቲ እናንተን ደግሞ በብዛት የሚያጠቃችሁ የራስ ምታት አይነት የትኛው እንደሆነ comment box ላይ ያስቀምጡልኝ።